በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንድንማርበት የመረጥኩት ርዕስ ክርስቶስ ተከፍሏልን በሚል ርዕስ ይሆናል። ንዑድ ክቡር የሚሆን ሐዋርያ ጳውሎስ በማኅበረ ምዕመናን መካከል በቆሮንጦስ ቤተ ክርስቲያን መከፋፈልን ሰምቷል፣ እንደተለያዩ አይቷል። በዚህ ምክንያት የቆሮንጦስን መልእክት ምዕራፍ 1ን መለያየታቸውን ምክንያት አድርጎ ጽፏል። የመለያየታቸው ምክንያት ምን ነበር ካላችሁ፣ የተወሰኑቱ እኔ የጳውሎስ ነኝ አሉ። ደግሞ ሌሎች ተነሱና አይ እኛ የጳውሎስ አይደለንም፣ እኛ የአጵሎስ ነን አሉ። ሁለት በሉ። ደግሞ ሶስተኞች ተነሱ፣ እኛ የጳውሎስም አይደለንም፣ እኛ የአጵሎስም አይደለንም፣ እኛ የኬፋ ነን የጴጥሮስ ነን የሚሉ መጡ። ለሶስት መከፋፈል ጀመሩ። በዚህ ብቻ አላበቃም። ሌሎች ደግሞ አራተኞች መጡላችሁ። እኛ የጳውሎስም አይደለንም፣ እኛ የአጵሎስም አይደለንም፣ እኛ የኬፋም የጴጥሮስም አይደለንም፣ እኛ የኢየሱስ ነን የሚሉ መጡላችሁ። ማኅበረ ምዕመናን አንዴ ወዲህ አንዴ ወደዚያ እያሉ መለያየት ያዙላችሁ። ያን ጊዜ ነው ቅዱስ ጳውሎስ ይህንን መልእክት ጻፈላቸው። ጳውሎስ ተከለ፣ አጵሎስ አጠጣ፣ የሚያሳድገው እኮ እግዚአብሔር ነው አላቸው በቆሮንቶስ መልእክት። እና እንደውም ምን አላቸው? እኔ የጳውሎስ ነኝ፣ እኔ የአጵሎስ ነኝ፣ እኔ የኬፋ ነኝ ከተባባላችሁማ አንዱን ክርስቶስን ከፍላችሁታላ አላቸው። ርዕሳችን ራሱ ቅዱስ ጳውሎስ የጠቀሰው ቃል ነው። ክርስቶስ ተከፍሏልን ወይም ክርስቶስ ተከፍሏል እንዴ ነው ያላቸው። እግዚአብሔር ከሁላችንም ጋር ይሁን። ወደ ቀራንዮ ልውሰዳችሁ ጥቂት። በቀራንዮ አደባባይ ላይ የተወደደው መድኃኒታችን ሲሰቀል ታስታውሱ ከነበረ እንደ መጥምቀ መለኮት ቅዱስ ዮሐንስ አንገቱን አልተቆረጠም፣ ወይም እንደ ጥንቱ እንደ ነቢዩ እንደ ኢሳይያስ በመጋዝ አልተሰነጠቀም፣ ወይም ደግሞ በቀኝና በግራ እንደተሰቀሉት ወንበዴዎች ጭኖቹን አልተሰበረም። ምን ማለት መሰላችሁ? ክርስቶስ በመስቀል ላይ ሲሰቀል ሰውነቱን ሳይከፍል ነው የሞተው። አካሉን ሳይለያይ ነው የሞተው። ያ ማለት አንድ በሆነ ሰውነት ሰውነቱን አንድ አድርጎ ነው የሞተው። አካሉ አልተሰነጠቀም፣ አጥንቱ አልተፈለጠም፣ አንገቱም አልተቆረጠም። አካሉን በመስቀል ላይ ሲሞት አንድ አድርጎ ነው የሞተው። ይሄ ለምን ይመስላችኋል? አካሉ ያለመቆረጡ፣ ሰውነቱ ያለመሰንጠቁ፣ አጥንቱ ያለመፈለጡ በአንድነት በመስቀል ላይ ሰውነቱን አንድ አድርጎ ለምን የሞተ ይመስላችኋል? ምዕመናን ይኸውላችሁ በመስቀል ላይ ክርስቶስ እየመሰረታት ያለች ቤተክርስቲያን አለች። ቤተክርስቲያን የተመሰረተችው፣ ቤተክርስቲያን የተገኘችው ክርስቶስ በመስቀል ላይ ሲሞት ነው የተመሰረተችው። ከጎኑ የፈለቀውን ደም ጠጥታ፣ ከጎኑ የመነጨውን ውሃ ተጠምቃ፣ ስጋዬ ብሎ መስቀል ላይ የቆረሰውን በልታ ነው ቤተክርስቲያን የተመሰረተችው። ቅዱስ ኤፍሬም ሶርያዊ በረከቱ ይደርብንና የጌታችን ጎን ሲወጋ ገነት ተከፈተች ይላል። በጌታችን ቁስሎች ውስጥ ያየናት ደግሞም የገባንባት ገነት ናት ይላል ቅዱስ ኤፍሬም። ምን ማለት ነው? በመስቀል ላይ ነው ቤተክርስቲያንን የመሰረተው። አካሉ የሆነችን ቤተክርስቲያን ነው በመስቀል ላይ የሰራው። እዩ፣ ሰውነቱን ያለ መክፈሉ፣ አጥንቱን ያለ መስበሩ፣ አንገቱን ያለ ማስቆረጡ፣ ጭኖቹን ያለ መሰበሩ፣ አካሉን አንድ የማድረጉ ትዕምር፣ ምልክት፣ ትምህርት ምንድነው ካላችሁኝ፣ በመስቀል ላይ የሚመሰርታት ቤተክርስቲያን ምንም ምን ስለማይከፍላት፣ በክርስቶስ ደም የተመሰረትን እኛን ምንም ምን ስለማይለያየን ነው። አካሉ የሆነች ቤተክርስቲያን አንድ ስለሆነች፣ አንድ ስለምትሆን ሰውነቱን አንድ አድርጎ የሞተው ለዚህ። ሰውነቱ ካልተለያየ፣ አካሉ ካልተከፈለ ቤተክርስቲያን አትለያየም፣ ቤተክርስቲያን አትከፋፈልም። ያ ማለት ምን መሰላችሁ? በክርስቶስ የምናምን እኛ የክርስቶስ ልጆች ምንም ምን አይከፍለንም፣ በምንም በምን አንለያይም። ምክንያቱም አንድ ቤተክርስቲያን ናት ያለች። ከሞቱ ትንሽ ፈቀቅ ላድርጋችሁና ወደ ክርስቶስ ቀሚስ ልውሰዳችሁ። ሲያድግ አብራው ታድግ የነበረች ቀሚሱ፣ ደም የተረጨች ቀሚሱ፣ ያልለወጣት፣ ያልቀየራት፣ ያልተሽቀረቀረባት ቀሚሱ። እዩ፣ ቀሚሱን ሊሰቀል ሲል አይሁድና ሮማውያን ምን አሉ መሰላችሁ? ቀሚሱን ዕጣ ተጣጥለን እንውሰዳት እንጂ አንክፈላት፣ አንቅደዳት አሉ ይላል። ምዕመናን ዕጣ ተጣጥለው ወሰዷት እንጂ ቀሚሱ አልተቀደደችም፣ ቀሚሱ አልተቆረጠችም፣ ቀሚሱ አልተሰነጠቀችም። ለምን ይመስላችኋል?
ሊቃውንት እንዲህ ይላሉ፣ አልባሲሁ ለክርስቶስ ምእመናን እሙንቱ ይላሉ። የክርስቶስ ልብሶቹ ምእመናን ናቸው ይላሉ። ወገኖቼ፣ በመጠመቃችን ክርስቶስ ልብስ ሆኖናል። እኛ ደግሞ በምግባር ስናጌጥ፣ በትሩፋት ስናሸበርቅ ክርስቶስ ደግሞ እኛ ጌጦቹ ያደርገናል፣ ልብሶቹ ያደርገናል። የክርስቶስ ልብሶች ምእመናን ናቸው ይላል ሊቁ። አያችሁ፣ ቀሚሱ ለምን ያልተሰነጠቀች ይመስላችኋል? ቀሚሱ ለምን ያልተከፈለች ይመስላችኋል? ቀሚሱን ለምን ያልሰነጠቋት ይመስላችኋል? ምዕመናን፣ እኔና እናንተ በምንም በምን ስለማንሰነጠቅ ነው፣ ስለማንከፈል እኮ ነው፣ ስለማንቆራረጥ እኮ ነው፣ ስለማንለያይ እኮ ነው። ቀሚሱ እንኳን የዚህ ትዕምርት ምልክት እኮ ናት ወገኖች። አንድ ሊቅ ምን ይላል? እንዲህ ይላል፣ በጣም ያሳዝናል ይላል። አይሁድና ሮማውያን ጨርቁን ይዘው ቀሩ ይልና ቤተ ክርስቲያን ግን አካሉን ስጋውን ደሙን ወሰደች ይላል። እንዴት ይደንቃል! እነሱ ጨርቁ ላይ ተሻሙ፣ ዋናውን ግን ትተውታል። ምዕመናን፣ አንዳንዴ ዋናውን ጉዳይ እየተውን ዋናው ነገር ላይ ትኩረት ማድረግ ትተን የሆኑ የሆኑ ተአምራት ስናገኝ መብረር እንለምዳለን። እግዚአብሔርን እንጠይቀዋለን፣ ሲሰጠን ሰጪውን ትተን ስጦታውን ብቻ ተሸክመን እንበራለን። ብዙዎች ዋናውን ጸጋ እግዚአብሔርን እየተዉ በሰጣቸው ስጦታ ላይ የተንጠለጠሉ እግዚአብሔርን የሚያስረሱ ሰዎች አሉ። ስብከቱን መታያ የሚያደርጉት፣ ዝማሬውን መቀደሻ የሚያደርጉት፣ ክህነቱን ንግድ የሚያደርጉት፣ ስጦታውን ግን እግዚአብሔርን የሚረሱ፣ ልጅ ያገኛሉ፣ ልጅ ሰጪውን ይረሳሉ። ሮማውያንና አይሁድ ቀሚሱ ላይ ቀሩ ይላል። በትንሣኤም ታስታውሳላችሁ፣ ጌታችን ተነስቶ ሳለ እነሱ ጨርቁን ብቻ ያዙ ይላል ሌላ ሊቅ ደግሞ። እንደገና ለሁለተኛ ጊዜ አይሁድ ጨርቁን ብቻ ይዘው ቀሩ ይላል። ትንሣኤውን ግን አላመኑም ይላል። ምዕመናን፣ ለምንድን ነው እናንተ ቤተ ክርስቲያን የምትመጡ? ጉዳያችሁ ምንድን ነው? ለመደናነቅ ነው? ለመተያየት ነው? አንዳንዶችን ለማበሳጨት ነው? ለምንድን ይዘነው እንሄዳለን? አግኝተነው እንኖራለን? በአግባቡ እንመላለሳለን ነው ወይስ እንደ ማለፊያ በገና መደርደሪያ መጫወቻ ብቻ ነው የምናደርገው? ስጦታ መቀበያ ብቻ፣ ገንዘብ ማግኛ ብቻ፣ ስራ ብቻ ነው ወይ የምናደርገው? አይሁድ እንዴት ያሳዝናል። ቤተ ክርስቲያን አካሉን አገኘች፣ ስጋውን አገኘች፣ ደሙን አገኘች። ሮማውያንና አይሁድ ግን ቀሚሱን ይዘው ጠፉ ይላል። ሶስተኛ ነጥብ ልስጣችሁ። ታስታውሳላችሁ፣ መጽሐፍ ቅዱስ እግዚአብሔር አንድ ያደረገውን ሰው አይለየው ይላል። ምዕመናን፣ ይህ ቃል ለጋብቻ የሚጠቀስ ነው፣ እውነት ነው። ግን ለጋብቻ ብቻ የሚጠቀስ አይደለም። እናስ ይኸውላችሁ በመስቀል ላይ የተወደደው መድኃኒታችን በመስቀል ላይ ሙሽራ ሆኗል። ቅዱስ ቄርሎስ በረከቱ ይደርብንና መስቀል የክርስቶስ የሙሽርነት ዙፋኑ ነው ይላል። ማንን ያጨበት? ቤተ ክርስቲያንን ያጨበት ዙፋኑ። ለማን የተሞሸረ? ለእኔና ለእናንተ የተሞሸረበት ሙሽርነቱ የት? መስቀል ላይ። ምን አጠለቀልን? መስቀል የሚባል ቀለበት ቃል ኪዳን አስገባን። ወገኖቼ እኔና እናንተ እኮ ለሌላ ሰርግ የታጨነን አልገባንም እንጂ ሌላ ድግስ፣ ሌላ ራት፣ ሌላ ሰርግ፣ ሌላ ሙሽራ ይጠብቀናል በሰማይ። የበጉ ሰርግ ራት በሰማይ አለ። ለዚህ ነው ንዑድ ክቡር የሚሆን ሐዋርያ ጳውሎስ እናንተን እንደ አንዲት ንጽሕት ድንግል ለአንድ ወንድ ለክርስቶስ ላቀርብ አጭቻችኋለሁ ይላል። እንደ አንዲት እንደታጨች ንጽሕት ድንግል ንጹሕ ሆናችሁ ጠብቁት እንጂ ሙሽራችሁን ምዕመናን፣ አንዴ የሴጣን አንዴ የእግዚአብሔር ለምን ትሆናላችሁ? ንጽሕናችሁን ጠብቃችሁ ጠብቁት እንጂ ሙሽራችሁን። አንዴ የጣዖት አንዴ የታቦት ለምን ትሆናላችሁ?
አንዴ የቅድስና አንዴ የርኩሰት እየሆናችሁ ለምን ትጠብቁታላችሁ?
ሌላ ሰርግ አትፈልጉ። እንዲህ ያለ ሙሽራ ዓለም አይታ አታውቅም ነው የሚለው መጽሐፈ ቅዳሴያችን። መኑ ዘርእየ መርዓዌ ዘይጠብሕ ሥጋሁ በጊዜ ከብካቡ፣ በሰርጉ ጊዜ ስጋውን ቆርሶ ያበላ፣ በሰርጉ ጊዜ ደሙን አፍሶ ያጠጣ፣ እንዲህ ያለ ሙሽራ ያየ ማነው ትላለች ቤተ ክርስቲያን። አፋልጉኝ ትላለች። ይሄን ሙሽራ አትጠብቁትም። አንዴ በዘፈን፣ አንዴ በመዝሙር፣ አንዴ በዳንስ፣ አንዴ በሽብሸባ፣ አንዴ በጸበል፣ አንዴ በመሳከር። ምንድን ነው እዚህም እዚያም ማለት? ምዕመናን፣ የሚጠብቀን እኮ ሙሽርነት። ሌላ ነጭ ልብስ አለን፣
ሌላ የሙሽርነት ዙፋን አለን። ሌላ ክብር አላችሁ። ውሸት አይደለም፣ መጽሐፍ ቅዱስን የገለጠው። ለዚያ ሰርግ እንድትበቁ ተዘጋጁ። ቀኑ ቀርቧል። ውሸት አይደለም፣ መሽቷል። ጊዜው ፈጥኗል። የጨለማው ገዢም ቀርቧል። ውሸት አይደለም። ተዘጋጁ፣ ሙሽራችሁን ለመቀበል ቀርቧል። በደጅ እንደቀረበ እወቁ ይላል የእግዚአብሔር ቃል። ቀርቧል። ዓለም ለጥፋቷ ቀርባለች። ክርስቶስ እናንተን ለማዳን ቀርቧል። የሚድን ሰው ሁኑለት። ግን አያያዛችንን እናስተካክል። ግን ካህንም የክህነት ክብሩን ጠብቆ ምዕመንም እንደተባለው አማኝና ታማኝ ሆኖ ሙሽራውን ይጠብቅ። እና እኔ የምፈልገው እግዚአብሔር አንድ ያደረገውን ሰው አይለየው የሚለው ቃል ሙሽራችን ጌታችን ስጋውን በመቁረስ ደሙን በማፍሰስ አንድ ካደረገን ማን ይለየናል? እግዚአብሔር አንድ ያደረገንን እኛን ማን ይለየናል? ዛሬ እኔና እናንተ ምዕመናን እንኳን ሳንቀር እውነት እንነጋገር ከተባለ ተለያይተናል። ግማሹ ፖለቲካዊ ርዕዮተ ዓለም ለይቶታል። ግማሹ በስልጣን መውደድ ምክንያት ቤተ ክርስቲያንን አስጨንቋታል። ለጊዜያዊው ድሎት ሲባል ቤተ ክርስቲያንን አውኳታል። እግዚአብሔር አንድ ያደረገውን ማን ይለየናል? ማን ይለየናል? ክርስቶስ አንድ ካደረገን አክቲቪስት እንዴት ይለየናል? ምዕመናን የበለጠው ካዋሃደን የሚያንሰው ይለያየናል? የማይነገርለት ካከበረን የሞተልን አንድ ካደረገን ገዳይ እኔና እናንተን ይለየናል? እውነት ነው። እዚህ ያለው ሕዝብ ሁሉ ልቡ አንድ ነው አገልጋዩ። እናንተስ ምዕመናን የእውነት ዘር ሳትቆጥሩ፣ color ሳትመርጡ፣ ሀብትና ባለጠግነት ሳትቆጥሩ፣ ወገን ሳትሉ ማንንም በክርስቶስ ፍቅር ትወዳላችሁ። የእግዚአብሔር ቃል እንዲህ ይላል፣ የተጠመቃችሁ ሁላችሁ አንድ ሰው ናችሁ ይላል። አንድ ዘርን፣ color ን፣ ነገድን፣ ቋንቋን ሳንቆጥር አንድ ሆነናል። ለዚህ ነው ቅዱስ ዮሐንስ በራእዩ ከነገድም ከቋንቋም ከወገንም ዋጅተሃልና ክብር ይገባሃል ብሏል። አዎ፣ ያልተዋጀ ነገድ የለም፣ የተገፈተረ ዘር የለም፣ የተጣለ ነገድ የለም። ክርስትና ለሁሉ ነው። ቤተ ክርስቲያን የልጆቿን የቋንቋ ብዝሃነት ታከብራለች። የፈለገውን ቋንቋ ትናገራለች። በኢየሩሳሌም፣ በሰማርያ፣ በይሁዳ እስከ ዓለም ዳርቻ ደርሳለች። ቤተ ክርስቲያን ቋንቋን የሰጣት ለአንድነት ነው። ትናገራለች ቤተ ክርስቲያን። ዋጅተሃል፣ አንድ አድርገሃል፣ ገዝተሃል፣ ሁሉ በፍቅርህ ተማርኳል። ክርስቶስ ሊቁ ቅዱስ አትናቴዎስ እንደተናገረው በቀኝ እጁ ዘርግቶ ቀደምት ሕዝብን አይሁድን ጠራበት። ግራ እጁን ዘረጋና አዲስ መጪዎችን አሕዛብን አቀፈበት። ሁሉ ታቅፏል እንዲህ በመሰቀሉ ምክንያት፣ ሁሉ ተጠርቷል እንዲህ በመቸንከሩ ምክንያት። ሾልኮ የሚወጣ ሊወጣ ይችላል። ፖለቲከኞችን እየሰማ ሊወጣ ይችላል። ከክርስቶስ እቅፍ ግን አምልጧል። ከመስቀሉ ታዛ ግን ሸሽቷል። ልብሱን ሊለብስ ይችላል፣ ክርስቶስን ግን አልለበሰው። እናንት ምዕመናን፣ ይቺ ቤተ ክርስቲያን የክርስቶስ ቤተ ክርስቲያን እንጂ የገሌ ሰፈር፣ የገሌ መንደር፣ የገሌ አካባቢ አይደለች፣ አይደለች። ይሄንን ያስጠኗቸው አንዳንድ ደጋግ ኢትዮጵያውያንን ለማስኮብለል ሲሉ ይቺን ቤተ ክርስቲያን የገሌ ሰፈር ናት አሉ። እነ ጆን ማካርሲስ የሚባሉ ሰዎች አስጠኗቸው። ይሄው አንዳንዶችን መስቀሉን አስበጠሷቸው። ይሄው አንዳንድ የዋሃንን ወሰዱብን። ግን እቺ ቤተ ክርስቲያን የገሌ ሰፈር፣ የገሌ መንደር፣ የገሌ ቋንቋ የምትባል አይደለች። በፍጹም በፍጹም። እሷን ላሳያችሁ። ቅዱስ ጴጥሮስ ጽኑ ረሃብ ያዘውና እግዚአብሔር ከሰማይ መብል ያላት መጋረጃ የከበባት አንዲት የምግብ ሳህን አወረደለት። ራእይ ነው ወገኖች፣ በራእይ ነው የሚያየው። ከዛ ምን አለው? ብላ አለው። ያቺን መጋረጃ ገለጥ አድርጎ ሲያይ የሚበሉ የማይበሉም እንስሳት በዛች በሳህኗ ውስጥ ተይዞ አየ ቅዱስ ጴጥሮስ። የሐዋርያት ሥራ ምዕራፍ 10። ቅዱስ ጴጥሮስ ምን አለ መሰላችሁ? ርቦታል። እግዚአብሔር ደግሞ በመጋረጃዋ ውስጥ የተጠቀለለውን ማዕድ ልኮለታል። ራእይ ነው። ጌታ ሆይ እኔ እኮ አንዳች ርኩስ ነገር በልቼ አላውቅም አለው። ብላ አለው። ኧረ በልቼ አላውቅም። ሁለተኛ ደግሞ ሶስተኛ ብላ አለው። እምቢ አለ። ወሰደው። ምስጢሩ ምን ነበር መሰላችሁ? ምግብ አልነበረም ጉዳዩ። እግዚአብሔር እያለ ያለው ቅዱስ ጴጥሮስ አሕዛብን ሄዶ ለማስተማር ፈቀቅ ፈቀቅ እያለ ላለማስተማር ይከጅል ነበርና እሱን ለማስተማር ነበር ይሄን ያመጣው። ምን መሰላችሁ? አሕዛብን ሌሎችን ወርደህ አስተምረህ አጥምቀህ አቁርበህ ለእኔ አምጣልኝ ነበር የሚለው። ቅዱስ ጴጥሮስ አልገባው። የረሃብ ጉዳይ አድርጎታል። እዩ፣ በመጋረጃዋ ውስጥ ተጠቅልላ የወረደችው የአዲሲቷ ቤተ ክርስቲያን ምሳሌ የሆነችው እዩ። የራቁ የቀረቡባት፣ የጠፉ የተገኙባት፣ የተቅበዘበዙ የታቀፉባት የሁሉ የሆነችውን ቤተ ክርስቲያን ነበር በዚያች መጋረጃ ውስጥ በኢዮጴ ራእይ እግዚአብሔር የገለጣት እሷ ናት። አዎ መታወቂያ እያየን እዚህ አልገባን። የት ነው የተወለድከው አልተባል። እግዚአብሔርን እመኑ እንጂ ከየትም ኑ ነው የተባልነው እኛ። ወገኖቼ ብሔር የማይመረጥባት ቤት እቺ ናት። ሰፈር የማይመረጥባት ቤት እቺ ናት። አድሎ የማይደረግባት ቤት እቺ ናት። አንተ ከገሌ ነህ አትቆርብም የማትባልባት ቤት እቺ ናት። የመንግስተ ሰማያት መወጣጫ መሰላሏች ብቻ ናት። ሰው ብቻ ያውም ክርስቲያን ብቻ ምትሆነ። ከዛስ እምቢ ሲል ወሰደበት። አሁን እንዳልኳችሁ ልክ ይሄን እንደሆነ አንድ አሕዛባዊ መጣና በሩን አንኳኳ። ለካ እግዚአብሔር አሕዛባዊ ሊልከው ቅዱስ ጴጥሮስን አስቀድሞ እያዘጋጀው ነበረ። አጠምቀው፣ አስተማረው። ከዛ አይሁድ መጡና እንዴት ነው አንተ አሕዛብን የምታስተምረው፣ የምታጠምቀው፣ የምታቆብረው ከእኛ ጋር ለምንድነው የምታስተካክለው አሉት። እኔ የምፈልገው በጣም ጥልቅ ቃል ቅዱስ ጴጥሮስ የተናገረውን ነው። እግዚአብሔር ለእኛ የሰጠውን ጸጋ ለሌሎች ከሰጠ እግዚአብሔርን እከለክል ዘንድ እኔ ማነኝ አለ። ከዛስ ከሰው ወገን ማንንም ቢሆን ባዕድ፣ ማንንም ቢሆን ርኩስ፣ ማንንም ቢሆን አጸያፊ እንዳልል እግዚአብሔር በራእይ አሳየኝ አለ። ወገኔ ላንተ ማንም አጸያፊ የለም፣ የምትገላምጠው የለም፣ ጀርባ የምንሰጠው የለም፣ ፍቅር የምንነፍገው የለም፣ የምንጠላው ወገን የለም። በምን ቋንቋ እንነጋገር? የምንገፈትረው የለም፣ የምናቅፈው እንጂ፣ የምንስበው እንጂ የምንጥለው የለም፣ የምንወደው እንጂ የምንጠላው የለም። ምክንያቱ ክርስቶሳውያን ነን እኛ። አንዳንድ ሰዎች በዚህ ዘመን ልባችን ተሰብሯል። እኛንም ግን ትወዱናላችሁ እያሉ የሚያለቅሱ እኮ አንዳንድ ክርስቲያኖች አሉ። አዎ በጣም እንወዳችኋለን ነው የምንላቸው። የተጠሉ እስኪመስላቸው የከፋቸው አሉ። ሆድ የባሳቸው፣ ሻካራ ቃላችን የሰበራቸው፣ መናናቃችን ያቆሰላቸው፣ የክርስቶስ ቤተክርስቲያን የማትፈልጋቸው የመሰላቸው አሉ። ትወዱናላችሁ ብለው የሚጠይቁ ከሰው ወገን ማንንም ቢሆን ርኩስ የሚያስጸይፍ እንዳልል እግዚአብሔር አሳየኝ። አያችሁ፣ ይቺ ናት አዲሲቷ ቤተክርስቲያን። ማንም ይሁን መጸየፍ የሌለባት። እኔና እናንተ አንድ ነን የምንለው በመወለድ አይደል ወንድሜ እህቴ የምንባባለው። ከዚያ በላይ በጥምቀት የተወለድን እኮ ነን እኛ። ከእናታችን ማህፀን በላይ የጥምቀት ማህፀን የወለደን ወንድማማቾችማ እኛ ነን። ከአንድ አባት ዘር ከተገኘነው በላይ ከአብራከ መንፈስ ቅዱስ የተገኘን አንድ ዘርማ እኛ ነን። የክርስቶስ የማንጠፋ ዘሮችማ እኛ ነን። አንድ እሸት ቀጥፈን አንድ ማዕድ በልተን እኮ ያደግነን ካላችሁ እኔ ሌላ ማዕድ እዚህ ላሳያችሁ። እኛ ብዙዎች ስንሆን አንዱን እንጀራ ስለተካፈልን አንድ ስጋ ነን ይላል። አንድ ስጋ ምን ስላረግን? የሚዋሃደንን ስጋና ደም የክርስቶስን ስለተቀበለ። እመኑኝ፣ የምትገፈትሩት ብሔር፣ የምታባርሩት ሰፈር፣ ሌሎችም እንዲሰሙ ፈልጌ ነው ካሉ እመኑኝ፣ ኢየሱስ ክርስቶስን እየገፈተራችሁ አምላክ፣ ምክንያቱም አድሮበታላ። ስጋዬን ሲበላ ደሜን ሲጠጣ እኔ አድሬበት እኖራለሁ፣ እርሱም ከኔ ጋር ይኖራል አላ። ስንቶች እግዚአብሔርን ይቅርታን ጠይቀው እናልቅስ በፊቱ። በዚህ ምክንያት ያቆራረጥናቸው፣ በዚህ ምክንያት ፊት የነሳናቸው፣ በሌላ በሌላ ይሄ ዓለሙ ላይ ባለው ጸብ የተጣላ ናቸው። እመኑኝ ቅዱስ ዮሐንስ አፈወርቅ እንዲህ ይላል፣ ማንም ይሁን ማን ሰውን አትናቅ ይልና በተለይ አንተ የምትንቀው ሰው ክርስቲያን ከሆነ ይላል ክርስቶስን እንደናከው ቁጠረው ይላል። የሰማችሁኝ ነው? የሰማችሁኝ ነው? በተለይ ክርስቶሳዊ ከሆነ እመነኝ ኢየሱስ ክርስቶስን ንቀኸዋል። ምክንያቱ ስጋውን በመብላት ደሙን በመጠጣቱ የኢየሱስ ክርስቶስ ሕዋስ ሆኗል፣ ብልት ሆኗል። ክርስቲያን ልትመስሉና ነኝ ልትሉ ትችላላችሁ። በእንዲህ መልኩ ግን አንዱን አቅርባችሁ አንዱን ከገፋችሁ፣ ወገኔ የምትሉትን ጠቅማችሁ ወገኔ አይደለም የምትሉትን ካራቃችሁ፣ እመኑኝ ከመቅደስም ከቤታችሁ ከሀገራችሁ ኢየሱስ ክርስቶስን አባራችሁታል። እንዳባረሩት ሰዎች አሳማዎቻችን ወንዝ ወረዱ ብለው ኢየሱስ ክርስቶስን እንዳባረሩት ስለ ስልጣናችሁ ስትሉ፣ ስለ ገንዘባችሁ ስትሉ፣ ስለ መኪናችሁ፣ ስለ ምናምናችሁ ስትሉ አባራችኋል። ከዚህ በላይ ግፍ አለ? ተባሯል። ያን ሰው ሰምታችሁታል። ኢትዮጵያዊ ነው። እንደዚህ ከመምህራን ነው የሰማሁት። ብቻ አንድ ውጭ ሀገር ይሄድና ጥቁር በመሆኑ ከዚያ መቅደስ ያባረሩታል። ምን በመሆኑ አልኳችሁ? ጥቁር በመሆኑ ያባረሩታል። በጣም ያዝንና መቅደስ ይወጣና በሩ ላይ ይጠጋና ይተኛል። ከዛ ጌታችን ይገለጥለታል በህልሙ። ምን ነው ይለዋል። አባረሩኝ እኮ አንተን እንዳላመልክ በቤትህ እንዳልኖር አስወጡኝ እኮ ይለዋል።
ልጄ ሆይ አይዞህ፣ አትከፋ፣ አትዘን፣ አንተም ብቻ ያስወጡህ እንዳይመስልህ እኔንም ጭምር ምን ብለውኛል?
እኔም ጭምር ከአንተ ጋር ደጅ ነኝ ያለሁት። አንዳንዴ እውነት እግዚአብሔርን እያገለገልን ይመስለናል ይመስላል። ግፍ ከሰራችሁ፣ ተንኮል ካለበት፣ እንዲህ አይነት ነገር ካለ ክርስቶስም አብሮ ከሚገፉት ጋር ይወጣ ይንከራተታል። ምክንያቱም ተዋህዷላ ብልቶች ነው። ኢየሱስ ክርስቶስን እንደናቃችሁት ቁጠሩት የሚለው ለዚህ አንድ ወገኖቼ የገሌ ልጅ ከመባል በላይ የእግዚአብሔር ልጅ መባል አይበልጥም? ይበልጣል አይበልጥም? ይበልጣል አይበልጥም? የሚበልጠውን ይዘን በሚያንሰው እየተገፈታተርን እስከ መቼ እንኖራለን? የሚበልጠውን አንድ ካደረገን የሚያንሰው እንዲህ ያየ ማጠቃለያ 35 ደቂቃ ነው ልጠቅልለው። እዩ፣ አንድ ስጋ ሆነናል። ስጋውን በመብላታችን ደሙን በመጠጣታችን አንድ ስጋ ሆናችኋል ይላል ቅዱስ ጳውሎስ። አንድ ስጋ ሆነናል። ታዲያ አንድ ስጋ ከሆን ስጋ ስጋውን እንዴት ይጠላል? እየሰማችሁ ነው። የኔን አካል፣ የኔን ህዋስ፣ የኔን ስጋ እንዴት ልጠላው ይችላል? አያችሁ፣ አንድ ስጋ ነን፣ እንዴት እንጠላላለን? እንደውም ቅዱስ ጳውሎስ በኤፌሶን መልእክት ምዕራፍ 5 ላይ ወአልቦ ጸሊአ ስጋሁ ይላል። ስጋው ሊጠላ ከቶ የሚችል የለም ይላል። ለዚህ እኮ ነው ባልና ሚስት መጠላላት የሌለባቸው። እንዴት እንጠላላለን? አይቻልም እኮ። እኔ የሰውነት ክፍሌ ከሌለ የምጠላው ክርስቲያን እንዴት ይኖራል? ምገላምጠው፣ የግሪንቢጥ ማየው፣ ጥርስ የማፋጭበት፣ ከንፈር የምነክስበት አለ። ባካችሁ ውሸታሞች አሉ። በውሸት የሚከብር ክርስቶስ የለም። እንግዲህ ያው ስንስተካከል ጉባኤ ceremony አይደለም፣ ህይወት ነው መሆን ያለበት። ከሰማን ማሻሻልና መለወጥ ነው። ቀስ በቀስ በአንድ ጊዜ ላንለወጥ እንችላለን። ቀስ በቀስ ግን መለወጥ። አንድ ስጋ ሆነናል። አንድ ስጋ ዘር color ነገር ነው። ቅዱሳንን እንኳን የምናከብረው እኮ ወገኖቼ፣ እስኪ ጠይቃችሁ ክቡር አባታችን በረከታቸው ይደርብንና ጻድቁ ገብረ መንፈስ ቅዱስ የቢሸፍቱ ሰው ናቸው? ናቸው? አይደሉም፣ አይደሉም። አቡነ አረጋዊ ከአድዋ የተገኙ ይመስሏችኋል? አይደሉም። ቅድስት አርሴማ በረከቷ ይደርብንና ከሲሪንቃ የተገኘች ይመስላችኋል? አይደለም። አያችሁ፣ ቤተ ክርስቲያን ከዚህ ሁሉ በላይ ናት ወገኖቼ። የተወለዱበትና ያገለገሉበት ቦታ ይጠቀስ ይሆናል እንጂ ቅዱሳን ደጋግ ሰዎች የየትኛው ጎሳ አባል እንደነበሩ አይነገርም። አቡነ ሰላማን ተመልከቷቸው። እዚያ አርሲን ሲያገለግሉ እጅግ መስማት የሚጸየፉት የየትኛው ጎሳ ነው የሚለውን ነው። አይመለከትም፣ አገባ ክርስቲያን ይሁን እንጂ። ቅዱሳን በስጋ ከተወለዱበት ሀገር ማህበረሰብና ቦታ ይልቅ የሚታወቁበትና የሚከበሩበት ተጋድሏቸውን በፈጸሙባቸው ቦታዎች ነው። ለዚህ ነው አቡነ ገብረ መንፈስ ቅዱስ በኢትዮጵያ በታላቅ ሁኔታ የሚከበሩ። ተጋድሎ ፈጸማ፣ ግብፃዊ ነው፣ ግንስ ተዘቅዝቆ የጸለየልህ ነው። ለዚህ ነው የምናከብረው። The Black Hermit፣ ጥቁሩ ባህታዊ አባ ሙሴ በግብፅ እንደዚህ የተከበረው የአክሱም እኮ ተወላጅ ነው አባ ሙሴ። አባ ሙሴ ጸሊም የተወለደው በአክሱም ሲሆን በጣና ቂርቆስ በጎጃም ደግሞ የበለጠ ነው የሚከበረው። ማን? አባ ሙሴ። አሁን ይሄ ዘመን ፖለቲካ የሸዋ የምን እያለ መከራ የሚያበላ ስንት ትከሻችን ደረቀ እኮ፣ ስንት ወጣቶች ከሃይማኖት ወጡ እኮ። ጵጵስናን በዘር በብሔር በጎራ ጊዜ እዩዋቸው ቅዱሳንን እናንተ።
በኤርትራ ታላቅ ቦታ ያላቸው አቡነ አብራኒዮስ የጎጃም ሁለት እጅ አንበሴ ተወላጅ እኮ ነበሩ ወገኖች። የምስራቅ ጎጃምና በደቡብ ጎንደር ታላቅ ቦታ የነበራቸው አቡነ ኤዎስጣቴዎስን ደግሞ ተመልክቶ የኤርትራ ተወላጅ ናቸው። አየ ቅድስት ቤተክርስቲያን እንደዚህ ናት። የምስራቅ ጎጃም ገበሬ ኤዎስጣቴዎስን ካለ አይመለስም።
ኤርትራዊ ነው ትግራዋይ አይመለከተው፣ ክርስቲያን ነዋ። አንተም እንደዚሁን ከሆንክ ሁን፣ ከተሰበሰብን እንለወጥ፣ የውሸት አንኑር። አሁን ውሸት ስለበዛ ነው እግዚአብሔር የማይቀበል። ቅዱስ ያሬድ እኮ አክሱም ነው ቢወለድ፣ አክሱም ነው የተወለደው። ቢወለድስ ድጓው የሚገኘው ደቡብ ጎንደር ቤተልሔም ነው። በቃ ቤተክርስቲያን እንደዚህ ናት። የኔ ነው የኔ ነው የሚባል ነገር የለም። ይሄ ዘመን አመጣሽ አስተሳሰብ ነው። እንዳትለከፉ፣ እንዳትያዙ፣ እንዳትታመሙ በዚህ በሽታ። የታመማችሁ ካላችሁ ጸልዩና ንስሐ ግቡ። እንዴ ዝማሬ መስዋዕቱ የሚገኘው ደቡብ ጎንደር ዙራምባ ነው። ያሬድ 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 ታላቁ ቅዱስ ያሬድ በረከቱ ይደርብን። በጉራጌ ታላቅ ሐዋርያነትን ስራ የሰሩት ዜና ማርቆስ በረከታቸው ይድረሰንና የሰሜን ሸዋ አቡነ ዜና ማርቆስ በጉራጌ ታላቅ ሐዋርያነት ስራ የሰሩት እሳቸው ናቸው። በጎንደር ጎንደርን ደግሞ ታላቁን እንዴት በጎንደር ደግሞ ትልቁን ስራ የሰሩት እኮ ከምሁር ኢየሱስ ገዳም የወጡት የጉራጌ ሊቃውንት እኮ ናቸው። ቤተ ክርስቲያን እንደዚች ናት። እንደዚህ ኑሩና ፈውሳት። ካህናትም እንደዚህ እየኖር ፈውሷት፣ ምዕመናንም እንደዚህ እየኖር እንፈውሳት። አለበለዛስ ክርስቶስ ተከፍሏል እንዴ? ይቆየን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን በረከት ረድኤት አይለየን። የታመመች ሀገራችንን ይፈውስልን። አሜን።